ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ እነሆ ተወዳጁን ጣፋጩ ጉዞ በሚለው ፕሮግራማችን የተካነውን የህይወት ምርጡ ገጽታ የሚለውን በሼክ ሚሻሪ የሚቀርበውን ፕሮግራም ይዘንላችሁ መጥተናል። ለተወሰኑ ሳምንታት ይህንን ፕሮግራም ባለማቅረባችን ምክንያት ይቅርታ እየጠየቅን ይህ ፕሮግራም ከዛሬ ጀምሮ እነሆ በዕለተ ሐሙስ የሚቀጥል መሆኑን ለማሳወቅ እንወዳለን። አላህ ሱብሓነሁ ወተዓላ ይህንን ለእናንተ በተከታታይ የምናደርስበትን እገዛው አይለየን እንላለን። አላህ ሱብሓነሁ ወተዓላ ከሚጠቀሙበት ያድርገን። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه أجمعين. أما بعد، الناس عند وقوع المصيبة عليهم ينقسمون إلى ثلاثة أقسام.
ባሳለፍናቸው ዝግጅቶቻችን ላይ እንደተመለከትነው ሰዎች ሙሲባ በሚገጥማቸው ቅጽበት በሶስት ጎራ ይከፈላሉ። የመጀመሪያው ክፍል ወንጀል ላይ የሚዘፈቅ ነው። እሱም ሙሲባው ሲከሰት ወይም ከተከሰተ በኋላ በአላህ ውሳኔና ፍርድ የሚበሳጭ የሚቆጣ ነው። ሁለተኛው ክፍል ደግሞ ወንጀሉ ብቻ ነው የሚማርለት፣ ሙሲባው ሲደርስበት በአላህ ዘንድ የሚያገኘውን ምንዳ ሳያሰላ ኢሕቲሳብ ሳያደርግ የሚታገስ ነው። በላጩ ምድብ ሶስተኛው ምድብ ነው። ይኸውም ወንጀሉ የሚማርለትና በዚያው ቅጽበት አጅር የሚያገኝ የሚመነዳ ነው። ምክንያቱም በደረሰበት ሙሲባ ከመታገሱ በተጨማሪ በአላህ ዘንድ የሚያገኘውን ምንዳ ያሰላ ኢሕቲሳብ ያደረገ ነው። ምንዳም ማስላት ወይም ኢሕቲሳብ ማድረግ ሲባል ለማለት የተፈለገው አላህ ዘንድ በደረሰብኝ ሙሲባ እመነዳለሁ ብሎ ከአላህ መከጀሉና መመኘቱ ነው። ምንዳዬን እከፈላለሁ ብሎ መጠባበቁ ነው። አንዳንድ ሰዎች በሚደርስባቸው ሙሲባ ይታገሳሉ። ነገር ግን አላህ ዘንድ ምንዳ አገኛለሁ የሚል ክጃሎትና ሐሳቤ በቀልባቸው ውስጥ አይመጣም፣ አይከሰትም። ለምሳሌ አንድ ሰው በእጁ ላይ የመቁሰል አደጋ ያጋጥመውና ይታገሳል። ነገር ግን በቀልቡ ውስጥ በዚህ ቁስሉ ከአላህ የሚያገኘውን ምንዳ አያስብም፣ በቀልቡ አይጥድም። አንዳንድ ሰዎች ግን ይህንን በቀልባቸው ይጥዳሉ፣ ያሰላሉ። አላህ ሱብሓነሁ ወተዓላ እነኚህን ሁለት ሰዎች እኩል እንደማያደርጋቸው ጥርጥር የለውም። አላህ ሱብሓነሁ ወተዓላ እንደዚህ ብሏል፣ እነዚያ የሚያውቁና እነዚያ የማያውቁ ይስተካከላሉን? ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ለሐዘንተኛ ሰው ሲያጽናኑ ታገስ ምንዳህንም ማስላ ይሉ የነበረው። የኔ ምኞትና ፍላጎት ሁላችንም በአንድነት ከሶስተኛዎቹ እንድንሆን ነው። ወንጀላቸው የሚታበስላቸው በተጨማሪም ምንዳን ከሚመነዱት እንድንሆን ነው የምመኘው። ለመሆኑ ሶስተኛው ምድብ ራሱ ሁሉም እኩል ናቸው እንዴ? በፍጹም አይደሉም። እነሱ ራሳቸው እንደገና በሶስት የተለያዩ ደረጃዎች ይከፈላሉ። አንደኛው ደረጃው ከሌላኛው እጅጉን ከፍ ያለና የላቀ ነው። የመጀመሪያው ደረጃ የብዙሃን ደረጃ ነው። ሁለተኛው ደረጃ የልዩዎች ደረጃ ነው። ሶስተኛው ደረጃ ደግሞ የልዩዎች ልዩ ደረጃ ነው። የመጀመሪያው የብዙሃን ደረጃ ሙሲባው ሲደርስባቸው የሚታገሱ፣ ምንዳቸውንም ከአላህ ዘንድ የሚመኙና የሚያሰሉ፣ ነገር ግን የደረሰባቸውን አደጋ የሚጠሉና የማይወዱ ናቸው። ሙሲባው ባይደርስባቸውና ባይገጥማቸው ምኞታቸው ነው። ይህ ምድብ ወንጀሉ ይማርለታል፣ አጅርም ይመነዳል። የደረሰበትን ሙሲባ መጥላቱንና ባልደረሰብኝ ባልገጠመኝ ብሎ መመኘቱ አያስወቅሰውም፣ ምንም ወንጀል የለበትም። ምክንያቱም ይሄ የሰው ልጅ ተፈጥሯዊ ፍላጎት ነው። ነገር ግን የማያስወቅሰው በዚህ የተነሳ መልካም ነገር እንጂ ምንም መጥፎ ነገር ካልሰራ ነው። ካፉ መጥፎ ነገር መውጣት የለበትም፣ ክፉ መናገር የለበትም። ለምሳሌ እኔ ለምንድን ነው እንደዚህ አይነት ሙሲባ በየጊዜው የሚገጥመኝ? እኔም ብቻ ነው እንዴ? የመሳሰሉት መጥፎ ንግግሮች። እንዲህ የሚናገር ከሆነ በመሰረቱ ከታጋሾች ምድብ ሙሉ በሙሉ ይወጣል። ፊቱን በጥፊ የሚጠፈጥፍ፣ ልብሱን የሚቀዳድድ ከሆነማ ከትዕግስት ጋር የሚቃረን ለመሆኑ ምን ጥያቄ አለው? አንድ ሰው ከታገሰና ምንዳውን ከአላህ ዘንድ ከከጀለ ወይም ካሰላ በእውነቱ ይሄ በራሱ ትልቅ ሲሳይ ነው። ለምሳሌ አንድ ሰው ገንዘቡን ቢያጣና ቢደኸይ እና ቢታገስ ቢሶብር፣ ይህ ሰው እርዚቁን ሲሳዩን አላጣም። እንዲያውም እርዚቁ ወይም ሲሳዩ ወደ እርሱ መጥቷል። ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አላህ ሱብሓነሁ ወተዓላ አንድም ባሪያ በትዕግስት በመታገሱ ከሚለግሰው ሲሳይ የበለጠና ሰፊ ሲሳይ አይለግሰውም ብለዋል። አላህ ሱብሓነሁ ወተዓላ ባሪያው ላይ በሚደርሰው ሙሲባ ምክንያት በቃሚ ዕለት ከፍተኛ የሆነ ማዕረግና ደረጃ ሊያጎናጽፈው ይፈልጋል። እናም ባሪያውን የሆነ ውሳኔ ያስተላልፍበትና ወይም ተፈጻሚ ያደርግበትና መታገስን ይሰጠዋል። ከዚያው ጋር አያይዞ ሲሳይን ይለግሰዋል። በእውነቱ በዚህ አይነቱ አጋጣሚ አላህ ሰጠው እንጂ ምንም የወሰደበት ነገር የለም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። አንድ ሰው በስራው ሊጎናጸፈው የማይችለው የሆነ ደረጃ አላህ ዘንድ ይኖረዋል። ተመልከቱ፣ መሆን የነበረበት አንድ ሰው ከፍተኛ ደረጃ ሊያጎናጽፈው የሚችልን ደረጃ በቅድሚያ መስራት መቻል አለበት። ነገር ግን ይህ ምንም እዚያ ደረጃ የሚያደርስ ስራ አልሰራም። ግን ረሱል ሰለላሁ ዐለይሂ ወሰለም ሲያብራሩ እንዲህ ብለዋል። አላህ ሱብሓነሁ ወተዓላ ያንን ደረጃ እስኪያጎናጽፈው ድረስ እርሱን በሚጠላው ነገር ከመፈተን አይወገድም። ይህን አላህ ዘንድ ያለን ታላቅ ደረጃና ክብር በስራህ ልትጎናጸፍ ካልቻልክ ይፈትንህና በእርሱ እንድትጎናጸፍ ያደርግሃል። አላህ ሱብሓነሁ ወተዓላ እንደዚህ ብሏል፣ ታጋሾች ምንዳቸውን የሚሰጡት ያለ ግምት ነው። አንድ ሙፈሲር ይህን አንቀጽ አስመልክተው እንዲህ ብለዋል። ይህ ማለት ለታጋሾች አጅር አይመዘንላቸውም፣ አይሰፈርላቸውም፣ ማፈስን መዛቅን ይታፈስላቸዋል፣ ይዛቅላቸዋል። ጉዳዩ እንዲህ እንደምናወራው ቀላል እንዳልሆነ አውቃለሁ። ነገር ግን ታጋሽ ለመሆን ለመታገዝ ጥረት አድርግ። ለመታገስና አጅርህንም ከአላህ ዘንድ ለማስላት ሞክር። ሰብር እንደ ስሙ ሰብር ስብርብር ያደርጋል፣ ጣዕሙም ይመራል፣ በጣሙም ይመራል። ፍሬው ሲጎመራ የሚገኘው ምርት በጣሙን ጣፋጭ ነው ከማር ከወተት። ሁለተኛው ደረጃ የልዩዎች ደረጃ ነው። እነኚህ በሚደርስባቸው አደጋ ታጋሾች ናቸው። አጅራቸውንም ከአላህ ዘንድ ይከጅላሉ። በተጨማሪም የደረሰባቸውን ሙሲባ አሜን ብለው ደስ ብሏቸው ይቀበላሉ። ይህ ደረጃ ከመጀመሪያው የብዙሃን ደረጃ በላይ ከፍ ያለ ደረጃ ነው። የብዙሃን ደረጃ ላይ ያሉ በሚደርስባቸው ሙሲባ ታጋሾች ናቸው። ነገር ግን ሙሲባውን ይጠሉታል። እነዚህኞቹ የልዮቹ ደረጃ ላይ ያሉት ግን ታጋሾችም ናቸው። የደረሰባቸው ሙሲባም አሚን ብለው ደስ ብሏቸው ያለምንም ቅሬታ የተቀበሉ ናቸው። እነዚህ ደረጃቸው ክብራቸው የላቀ ከፍ ያለ ነው። ምናልባት አንድ ሰው በደረሰበት ሙሲባ እየተሰቃየ ሙሲባውን እንዴት ደስ ብሎት ይቀበላል በሚል አግራሞት ሊጠይቅ ይችላል። እንዴት ነው ስቃይና ሰቆቃን ተደስቶ ከመቀበል ጋር በአንድ ቅጽበት ሊከሰቱ ሊገጣጠሙ የሚችሉት? ለምሳሌ አንድ በሽተኛ ለህመሙ በጣም የሚመር መድኃኒት ይገዛል። ይህ መድኃኒት መራራ ከመሆኑም ጋር ይህ ሰው ደስ ብሎት አሚን ብሎ ተቀብሎታል። እናም እየመረረም ይጠጣዋል። ወይም መርፌ ሲወጉት የሚያም ከመሆኑም ጋር አምኖ አሚን ብሎ በመቀበል ይወጋል። በገንዘቡ ገዝቶ ነው የሚወጋው። መርፌ መወጋቱን ፈጽሞ አይጠላውም። ሙሲባ ሲያጋጥምህ አላህ በወሰነውና በፈረደው ጉዳይ ውስጥ አሚን ብሎ ከተቀበለና ደስተኛ ከሆንክ አላህ ሱብሓነሁ ወተዓላ ካንተ እንደሚወድ ላበስርህ እፈልጋለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። የምንዳ ትልቅነት ከአደጋ ግዝፈት ጋር ትይዩ ነው። አላህ የሆኑ ሰዎችን ሲወዳቸው ይፈትናቸዋል። ፈተናውን የወደደ አሚን ብሎ በደስታ የተቀበለ ለእርሱ ውዴታ አለለት፣ የተበሳጨ የተቆጣ ለእርሱ ቁጣ አለለት ብለዋል። ይህ እንግዲህ የልዮች ደረጃ ወይም ምድብ ነው። በዚህ ደረጃ ውስጥ መካተት ግዴታ ዋጅብ ባይሆንም የተወደደ ሙስተሐብ ነው። እዚህ ደረጃ መድረስ ከቻልክ ትልቅ አጅር ይኖርሃል። መድረስ ካልቻልክ ካልደረስክ ምንም የለብህም፣ አትጠየቅበትም። ከደረጃዎች ሁሉ በላጩ ሶስተኛው ደረጃ ነው። ይህ ደረጃ የልዮች ልዩ ደረጃ የሚባለው ነው። እነኚህ ሙሲባ አደጋ ሲገጥማቸው የሚደሰቱና አላህን በደረሰባቸው ሙሲባ የሚያመሰግኑ ናቸው። ረሱል ሰለላሁ ዐለይሂ ወሰለም እነኚህም በማስመልከት እንደዚህ ብለዋል። እናንተ በሚሰጣችሁ ጸጋ ከምትደሰቱት የበለጠ እነርሱ በሚደርስባቸው ሙሲባ ይደሰታሉ። አላሁ አክበር። ምናልባትም ይህ ሊሆን ሊከሰት የሚችል ነገር ነውን ልንል እንችላለን። እንዴት የሰው ልጅ ተፈጥሯዊ ሐዘንና የትካዜን ስሜትን ወደ ደስታና ሐሴት ስሜት መቀየርና መለወጥ ይቻለዋል? ይህ ሊሆን አይችልም። የሰው ልጅ በሆኑ ገጠመኞቹና ክስተቶች ላይ እንዲያዝንና እንዲተክዝ ተደርጎ ነው የተፈጠረው። ለዚህ ምላሹ ደስታው የሚከሰተው የሙሲባው ህመም ላይ አይደለም፣ ከህመሙ በኋላ የሚከሰት ነው። ለምሳሌ አንድ ንጉስ ለሆኑ ድሆች ወይም ችግረኞች ከእናንተ ውስጥ አንዳችሁን በጅራፍ 10 ጊዜ እገርፈዋለሁ፣ በእያንዳንዱ ግርፋት 1000 ዲናር እሰጠዋለሁ ቢላቸው ችግረኞቹ በሙሉ ያ በንጉሱ ጅራፍ የሚገረፈው እኔ በሆንኩኝ ብለው ይመኛሉ፣ ወይም መመኘታቸው አይቀርም። ንጉሱ ግን ከእነርሱ መካከል አንዳቸውን መረጠ። ይህ ከወገኖቹ መሃል ተመርጦ ለመገረፍ የታጨው ድሃ ወይም ችግረኛ ግርፋቱን ሲገረፍ የደስታ ስሜት ነው የሚሰማው። ይህ የደስታ ስሜት ግን በልቡ ውስጥ ነው ያለው። ይህ የደስታ ስሜት በቀልቡ ውስጥ የሚሰማው ሰውነቱ በሚገረፈው ጅራፍ የሚሰማው ህመም እያለ ነው። አሁን አያችሁ፣ የህመም ስሜትና የደስታ ስሜት በአንድነት ተሰባሰበ አይደል? ይህ ምሳሌ ግልጽና ሁሉም የሚገነዘበው ነው። ሌላ ምሳሌ እንውሰድ። ልጅህን እያጫወትከው ስትላፋው፣ ስትመታው ይስቃል አይደል? በሌላ ጊዜ ደግሞ ስትላፋውና ስታጫውተው ከመታከው ምት በጣም ያነሰና ቀላል ምት የምትወቅሰውና የምትቆጣው ሆነህ ስትመታው ያለቅሳል አይደል? ይህ እንዴት ሊሆን ቻለ ከተባለ ትክክለኛው የህመም ስቃይ ስሜት የመንፈስ ህመምና ስቃይ እንጂ የገላችን ህመምና ስቃይ ስላልሆነ ነው። ለዚህም ነው ወደዚህ የልዮች ልዩ ደረጃ ለመድረስ የኢማንህ ጥንካሬ ይፈለግብሃል። ጠንካራ ኢማን ካለህ በፍጹም በምንም ነገር አታዝንም፣ አትተክዝም። አሚን ብለህ መቀበል ብቻ አይደለም፣ በሚደርስብህ ሙሲባ እስከ መደሰት ትደርሳለህ። ምናልባት አሁንም በሙሲባ እንድደሰት የሚያደርገኝ ምንድነው ብሎ የሚጠይቅ ይኖራል። መልሱ ሶስት ነገሮች ናቸው። የመጀመሪያው ሰውየው ይህ የደረሰበት ሙሲባ በእርሱ ላይ ካልደረሱ እጅግ በጣም ግዙፍ ከባድ ሙሲባዎች በብዙ እጥፍ ያነሰና የቀለለ እንደሆነ ማወቁና መገንዘቡ ነው። እነኛ ከዚህ ሙሲባ በብዙ እጥፍ የገዘፉ ሙሲባዎች በሌሎች ሰዎች ላይ ደርሰዋል፣ ተከስተዋል። እርሱን ግን አልደረሱበትም፣ አላገኙትም። ስለዚህ ከነኛ ሙሲባዎች በመትረፉ ይደሰታል። አንድ ሰው እንዲህ ሲል ያየውን ያወጋል። የሆነ ሷሊህ ሰው ጣቶቹ መግል ቋጥረው ተመለከትኩ። ከዚያም እንዴት ነው ህመም አይሰማህም አይመዘምዝህም አልኩት። ሰውየው ምን እያልክ ነው? ይህ መግል ፊቴ ላይ ቢሆን ኖሮስ፣ መግል የቋጠረው ምላሴ ቢሆን ኖሮስ፣ አይኔ ቢሆን ኖሮስ መግል የቋጠረው። ያ ሷሊህ ሰው ቢሆን ኖሮ ቢሆን ኖሮ እያለ ከመዘርዘርና ከመቁጠር አልተቆጠበም። ይህ በጣቶቹ ላይ የቋጠረ መግል አላህ ሱብሓነሁ ወተዓላ በእርሱ ላይ ከዋለለት ጸጋዎች ትልቁ ጸጋ ነው የሚል ግምት እስካሳድር ድረስ መቁጠሩን አላቆመም ነበረ። ይህን ቂሷ ከዓመታት በፊት በጁምዓ ኹጥባ ላይ በተለያዩ ቻናሎች ላይ በተደጋጋሚ ለህዝብ ተናግሬዋል። ነገር ግን ወላሂ በፍጹም አንድም ቀን በቀጥታ የአይነቱን ሁኔታ በአይኔ እመለከታለሁ ያጋጥመኛል የሚል በአይምሮዬ ውስጥ ውልብ ብሎ አያውቅም። ለመሆኑ የዚህ ቂሷ አይነት ተጨባጭ ባለቤት ማን ነው? አዎ፣ በአየር ድብደባ ከተጎዱና ከቆሰሉ ከሶሪያ ህፃናት አንዱ ታዳጊ ነው። በደቡብ ቱርክ የሚገኙ የሶሪያ ስደተኞችን ለመጎብኘት እድሉን አግኝቼ ነበረ። ከነኚህ ስደተኞች መካከል ለየት ያለ ሁኔታ ላይ የሚገኝ አንድ ታዳጊ ህፃንን ተመለከትኩኝ። ይህ ታዳጊ ህፃን በአየር ድብደባ ሁለት እግሮቹ፣ ሆዱና የተለያዩ የሰውነት ክፍሉ ላይ ከፍተኛ ጉዳት ደርሶበታል። ሰውነቱ በሙሉ በጥይት አረር ተበሳስቷል። የሚገርመው የአጋጣሚ ነገር ሆኖ እኛ በስፍራው በደረስንበት ዕለት የሕክምና ባለሙያዎች በዚህ ህፃን እግር ላይ ስጋ የበቀለበት ጥይት አግኝተው ነበረ። ይህን ስጋ የበቀለበት ጥይት ባንዴ መንጭቀው ለመንቀል ወይም መዞ ለማውጣት በጣም አስቸጋሪ ነው። ምን አደረጉ መሰላችሁ? ለልጁ ለራሱ ምላጭ ሰጡትና ጨከን ብሎ ቀስ በቀስ ጥይቷ የተቀበረችበትን ስጋውን ዙሪያውን እንዲቆርጥ ነገሩት። ሱብሃንአላህ! ቀስ በቀስ ጥርሱን ነክሶ ስጋውን እንደ እርሳስ እየቀረጸ ጥይቷን አወጣት። ጠጋ ብዬ ጠየቅኩት። በደረሰብህ አደጋ አትበሳጭም፣ አትጨናነቅም አልኩት። ምላሹ ምን እንደነበር ተመልከቱ፣ አድምጡ። ንግግሩ ልክ በቂሷው ላይ ያ የቀደምት ሷሊህ ሰው ያለው ቢጤ ነው።
أنا وخمس شباب في بيت، إجا صار قصف.
በወቅቱ ከእኔ ጋር አምስት ወጣቶች በቤት ውስጥ ነበርን። ከዚያም በድንገት የአየር ድብደባው ጀመረ። ወዲያው አንድ ቦምብ ቤቱ ላይ ወደቀ፣ ተጣለ። አብረውን ከነበሩት ሶስቱ ወዲያውኑ ሞቱ። ሁለታችን ደግሞ ቆሰልን። በመጀመሪያ ቦምቡ ከጀርባዬ ነበር የፈነዳው። የግድ ለማምለጥ ሙከራ ማድረግ ነበረብኝና እንደምንም ወደ በሩ ሮጥኩኝ። ከዛ በኋላ ግን የሆነውን አላውቅም። ራሴን ስቼ ወደቅኩኝ። ስወድቅ ተጋጭቼ ነበር። ሰውነቴ ብጥቅጥቅ ነበር ያለው። አንገቴ ስርም ፍንጣሪ አግኝቶኛል።
አደጋው ከደረሰብህ በኋላ ራስህን ስታውቅ ስትነቃ ምንድን ነው የተሰማ?
አልሐምዱሊላህ፣ በጣም ነው የማመሰግነው። ፊቴን ቢሆን ኖሮ ያገኘኝ፣ ሆዴ ላይ ቢሆን ኖሮ ነው የምለው። እግሬ ላይ በመሆኑ በጣም በጣም ነው አልሐምዱሊላህ የምለው።
يعني الحمد لله اللي ما اجت في بطني أو في وجهي.
اجت هلا في اجري يعني الحمد لله.
الجرعة الثانية التي تجعلك تفرح بالمصيبة.
ሁለተኛው በሚደርስብህ ሙሲባ እንድትደሰት የሚያደርግህ ጉዳይ በዚህ በደረሰብህ ሙሲባ ምክንያት የምታገኘውን አጅር ማወቅ ነው። አንድ ሷሊህ ሰው ቆሰለ። ከዚያም ሰዎች የቁስሉ ህመም አያሰቃይህም በሚል ጠየቁት። እሱም የአጅሩ ጥፍጥና የህመሙን ምሪት አስወገደው በማለት መለሰላቸው። ሶስተኛው ጉዳይ በሚደርስብህ ሙሲባ እንድትደሰት የሚያደርግህ ይህ የደረሰበት ሙሲባ ለአንተ በላጭና የተሻለ ነው ብሎ አላህ የወሰነው መሆኑን እርግጠኛ መሆንህ የቂንህ ነው። ምክንያቱም ይህ ውሳኔ የአራህማኑ ረሒምን የአዛኞች ሁሉ አዛኝ አምላክ ውሳኔ ነው። አላህ ማለት ከአባትህም ከእናትህም በበለጠ ላንተ የሚያዝንልህና የሚራራልህ ነው። ስለሆነም ላንተ ይህን የመረጠልህ እሱ እስከሆነ ድረስ ምርጫው በላጭና የተሻለ ምርጫ ለመሆኑ አያጠራጥርም። እንዴት ካልከኝ እኔም አላውቅም። ነገር ግን በእርግጠኝነት ይህ ላንተ በላጩና የተሻለው መሆኑን አውቃለሁ። በላጭ እንዴት ሊሆን እንደቻለ የበላጭነቱ ምስጢርና ምክንያት ዛሬ ላንተ ይፋ ላይሆንልህ ላትረዳው ትችል ይሆናል። ነገር ግን በአስቸኳይ ይሁን ዘግይቶ ማወቅህና መረዳት አይቀርም። አንድ ቀን ታውቀዋለህ። የዚች ዓለም ሕይወት ምንኛ ያማረና የሚማርክ ይሆናል። በእሷ ውስጥ የሚገጥመን ሙሲባ የሚያስደስተን በላጭ የተሻለ እንደሆነ ማሰብ መረዳት ከተቻለ ነው። አላህ ሱብሓነሁ ወተዓላ እኛንም እናንተንም በእርሱ ፍራቻ እንዲያስደስተን እማጸነዋለሁ። ልክ እንደምናየው ያህል የምንፈራው እንዲያደርገን እለምነዋለሁ። ወንጀልና ኃጢአታችን የሚታበስ ምህረት የሚያገኝ ያድርግልን። ከኃጢአትነት ወደ መልካም ምንዳነት ይቀይርልን። አሚን። አልሐምዱሊላሂ ረቢል ዓለሚን።
صورة قد بدلت من سيئات إلى حسنات. اللهم آمين، والحمد لله رب العالمين.
يا رحمتك بالناس رزقت الناس تنظر في جمالك، وتفاءل المكروب قرر يتوب ويترقب ثوابك، تدخله في ظل عرشك المجيد.
لبيك يا أقرب من الحبل الوريد، لبيك يا أقرب من الحبل الوريد.